የኤርትራ መንግስትና ህወሓት እየተገናኙ ነው። ስለዚህ ተባብረው ምንድነው ግንባር ፈጥረው የአማራ ኃይሎችን ይዘው ከተወሰነም ከኦሮሞ በከፊል ይዘው ይህንን መንግስታችንን ሊጥሉ እየሰሩበት ነውና መተባበር አለብን ብሏል። ስለዚህ ይሄን ስልጣን ከእጃችን የገባውን ስልጣን ላለማጣት የኦሮሞ ኃይሎች መሰባሰብ አለብን የሚል እነዛ መንደር በሰፊው ቅርብ ጊዜ ወዲህ እየተቀነቀነ ያለ ሀሳብ አለ። ስልጣኑ የኦሮሞ ነው። በጣም የሚገርም ሁለት አይነት አብይ ሁለት አይነት አደገኛ የሆነ ጨዋታ ነው የሚጫወተው። ኢትዮጵያዊ ካባ ይለብስና ይመጣና የኢትዮጵያ ጠቅላይ ሚኒስትር ሆኖ ለመታየት ይሞክራል። በሌላ ደግሞ ያንን ካባ ያወልቅና ደግሞ ይሄ የኦሮሞን መንግስት ነው፣ የኦሮሞ ሕዝብ ሊንከባከበው ሊጠብቀው ይገባል። ይህንን ሽመልስ በግልጽ ተናግሮታል። በቅርቡም በአዳማ በተካሄደው የጨፌ ኦሮሚያ ስብሰባ ላይ ተናግሮታል። ይሄ የኦሮሞ ሕዝብ በደንብ አጥንቶ ያመጣው ስርዓት ነው፣ ብልጽግና ስርዓት። አብይ አህመድንም እነዚህን ሁለቱም መንካት፣ አብይ አህመድንና ብልጽግና መንካት የኦሮሞን ሕዝብ መንካት ነው ብሎ በይፋ ተናግሯል። ስለዚህ ይህንን መንግስት ሊነጥቁን ከ4 ኪሎ ሊያፈናቅሉን እያሴሩ እየተሰባሰቡ ነው፣ ኦሮሞዎች ተሰባሰቡ የሚል መልእክቶች በስፋት እየተሰራጩ ነው። ከዚህ አንጻር ነው መሰባሰቡ እየመጣ ያለው። አሁን በመጨረሻው ሰዓት ስልጣኑ ሌላ አካል ጋር ከሚገባ አንዳንድ የአብይ ተቀናቃኝ የሆኑ የኦሮሞ የፖለቲካ ድርጅቶችም አሉ። ስልጣኑን ወይ የትግራይ ተወላጆች ወይ የአማራ ተወላጆች ወይ ሌላ የፖለቲካ ኃይል መጥቶ ከሚነጥቅ አብይ የያዘውና በሂደት አብይን አዳክመን እኛ እንቆጣጠረዋለን የሚል ግን ከኦሮሞ መውጣት የለበትም የሚሉ ነገሮችንም በእነሱ መንደር እንሰማለን። ስለዚህ እቺ አጀንዳ ለአብይ አህመድ ሌሎችን ለማሳመን፣ እነ መረራን ለማሳመን፣ እነ ዳውድ ኢብሳን ለማሳመን በጣም በጣም አስፈላጊ ሆና የተገኘች ይመስላል። ሌሎቹ ጋር ከሚገባ እኔ ጋር ይቆይ። አንድ ወቅት ላይ ጀዋር መሐመድም ያለው ነገር አለ። ምናልባት አሁን ላይ ስለዚህ ጉዳይ የተለየ አቋም ይኑረው አይኑረው ብናገኘው የምንጠይቀው ጥያቄ ነው። ጀዋር መሐመድ አለ ያለው ነገር አለ። ምንም ይሁን ምን አብይ ጋር ይቆይ ስልጣኑ። ብዙ ችግር አለበት፣ ብዙ ነገር እንዳለበት እናውቃለን። ግን ደግሞ በሱ እጅ ይቆይ ስልጣኑ። ይሄ አይነት አስተሳሰብስ እነዚህን ሰዎች እነዚህን ድርጅቶች ወደዚህ አይነት ስብስብ እና ምክክር ሊያመጣቸው አይችልም ወይ? ገለታው።
እኔ መቼም ፕሮፌሰር መራራ ከዚህ በፊት ሲናገሩ ብዙ ጊዜ ሰምቻቸዋለሁኝ እና አሁን በቅርብ እዚህ አሜሪካ መጥተው አልነበረም? አሜሪካ የመጡ ጊዜ ከአንድ ሚዲያ ጋር ንግግር አድርገው ነበረ እና ቃለመጠይቅ አድርገው ነበር። እዛ ቃለመጠይቃቸው ላይ እንደውም አሁን ወቅቱ የኦህዴድ የበላይነት እንዳለ በምድሪቱ ላይ፣ የህወሓት የበላይነት ከዚህ በፊት እንደነበረው የኦህዴድ የበላይነት እንዳለ ግን የኦሮሞ የበላይነት እንደሌለ በግልጽ እኮ ነው የተናገሩት። ይሄ የኦሮሞ ህዝብ ከሌላው ህዝብ ጋር እኩል መከራውን እንደሚያይ፣ ነገር ግን በኦሮሞ ህዝብ ስም የሚነግድ አንድ ኦህዴድ የሚባል እና የመንግስትን ስልጣን እንደተቆጣጠረ ሲናገሩ ነበር። እና ትላንት ነው እንግዲህ ረጅም ጊዜ አይደለም። እኚህ ሰው ዛሬ ተነስተው እንደገና ደግሞ በዚህ አሁን በምንለው ሂሳብ ውስጥ የሚገቡ ከሆነ በጣም አሳሳቢ ነው። ግን አይመስለኝም። እስቲ በሂደት የምናየው መሆን አለበት እሳቸውን በዚህ ምክንያቱም ትላንት ሲናገሩ ስለሰማሁ ነው። እና ብዙ የኦፌኮ ሰዎችም እንደዚህ ሲሉ ይሰማል። ግን አብይ አህመድ exactly ያልከውን እየጠቀሙ ነው ማለት ይሄ ፕሮፓጋንዳው። ምክንያቱም እሱ መጀመሪያ የሞካከራቸው ብዙ መሰላሎች አሉት። እንደመጣ ኢትዮጵያዊነት ነበር። ኢትዮጵያዊነት ግን ኮሬ ነጌኛ የሚባል ኮሚቴ በስውር አቋቁሞ እዚህ በቃ ይሄንን የኢትዮጵያዊነት ስም እንትን የተጠማን ሰው ዝም ብሎ ያጠጣው ነበር። በቃ ኢትዮጵያዊነት እያለ ያደርግ ያችን ሞክሮ ነበር። በኋላ በተግባር ሲፈተሽ የተወሰነ ጊዜ ሲያዩ ይሄ ኢትዮጵያዊነት እንትን የሚያደርገው አንቅሮ ተፋው። ከዛ ወዴት መሄድ አለበት? ሌላ ደግሞ constituency መፈለግ አለበት እና ይሄ አክራሪ የኦሮሞ ማህበረሰብ መፍጠር ፈለገ። ማህበረሰብ ስል የሆነ circle መፍጠር ፈለገ። እንደውም በግልጽ ሲናገር ታስታውስ እንደሆነ እኮ እኔን እኮ ብትነኩኝ ከሱሉልታ ነው ከምናምን እኮ መጥተው እንትን ያደርጓቸዋል እስኪል ድረስ እኮ ነው የተናገረው። በጣም ደፋር ሰው እኮ፣ በጣም ጨካኝ ነው ማለት በብሔር ደረጃ አንድ ሰው አንድ መሪ ምንም እንኳን ውስጡ ቢኖርም በአደባባይ አይባልም እንደዚህ አይነት ነገር። እንደዚህ ብሎ ራሱን ወደ አንድ አካባቢ የወሸቀ ሰው ነው። የሚከተለው ካገኘ በየጊዜው ካርታ ይቀያየራል። አብዛኛውን አሁን እኔ የውጭ ጣልቃ ገብነት እንዳለ ነው